ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራማችን በርካታ ቁም ነገሮችን ለቤተሰብ ጥቅም ይበጃሉ፣ ይጠቅማሉ ብለን የምንላቸውን የተለያዩ መልእክቶችን፣ ትምህርቶችን ከቤተ ክርስቲያን አስተምህሮ አንጻር የምናስተላልፍበት የምንወያይበት ፕሮግራማችን ነው። እንደተለመደው ዛሬም እንግዲህ ከአዲስ አበባ ወጣ ብለን ዲላ በሚገኘው በዶንቦስኮ የክርስቲያን ረዳተ ማርያም ቤተክርስቲያን ቁምስና ከሚገኙ ምእመናን ጋር ልንወያይና ልምዳቸውን ልንካፈል እዚህ ተገኝተናል። እንደተለመደው የቅዱስ ቤተሰብን ጸሎት በጋራ እንድንጸልይ ጋብዛለሁ። መልካም ቆይታ።
ጸሎት ወደ ቅዱስ ቤተሰብ። ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደ እናንተ በእምነት ልብ እንመለሳለን። የናዝሬት ቅዱስ ቤተሰብ ሆይ፣ የእኛ ቤተሰቦችም የአንድነትና የጸሎት ቦታዎች፣ እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን። የናዝሬት ቅዱስ ቤተሰብ ሆይ፣ ብዙ ቤተሰቦች ዳግመኛ ብጥብጥን፣ ጥላቻንና መለያየትን እንዳያዩ አድርጉልን። የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያግኙ። የናዝሬት ቅዱስ ቤተሰብ ሆይ፣ የቤተሰብን ቅዱስነትና ክቡርነት እንዲሁም በእግዚአብሔር ዕቅድ ውስጥ ያለውን ውበት እንደገና እንድናጤን አድርጉን። ኢየሱስ፣ ማርያም፣ ዮሴፍ ጸሎታችንን ስሙ። አሜን።
ክቡራን ተመልካቾቻችን ከጸሎት ተመልሰናል። እንግዲህ ቀደም ብለን እንደነገርናችሁ ዲላ በሚገኘው ዶንቦስኮ የክርስቲያኖች ረዳት ማርያም ቤት ቁምስና ከሚገኙ ምእመናን ጋር ዛሬ ልንወያይ እዚህ ተገኝተናል። እንግዶቼ እንግዲህ እንኳን ደህና መጣችሁ። ወደ እናንተ ልመለስና ራሳችሁን ለአድማጭ ተመልካቾቻችን እንድታስተዋውቁ እንደዚሁም ደግሞ መቼ እንዴት ተገናኛችሁ፣ ከእድገታችሁ ውልደታችሁ ምን ይመስላል የሚለውን በአጭሩ እንድታስረዱልኝ ልጋብዛችሁ።
አመሰግናለሁ። ወደዚህ ለመጣችሁ እኛን ለመጠየቅ በመምጣታችሁ እግዚአብሔር ይስጥልን። አመሰግናለሁ። እኔ ዮሐንስ ቡኔ ይባላለሁ። በዚህ በቤተ ክርስቲያን በ1983 ዓመተ ምህረት ጀምሮ ይህ ቤተ ክርስቲያን በመከታተል ላይ ባለው ነው ያለሁት። ትውልድ የተወለድኩት እዚህ ዲላ ከተማ ነው። በዲላ ከተማ በገደኦ ወረዳ አውራጃ ውስጥ ነው። ከዛ ጀምሮ በ1969 ዓመተ ምህረት በመንግስት ፖለቲካ ውስጥ ከዚህ ሄጄ ነበርና ብዙ አመት ጦር ሜዳ ቆይቼ መጣው። ከዛ ወዲህ ያው እግዚአብሔር ይመስገን በዚህ በሃይማኖት ስር ተደራጅቼ ነው ያለሁት። ልጆችም ወልጄ ቤተሰብ አፍርቼ የትዳር ጓደኛዬን መስርቼ እግዚአብሔር ይመስገን በጥሩ ሁኔታ ነው እስከ ዛሬ ድረስ ያለሁት።
እናት እርስዎ ራስዎትን ያስተዋውቁና መቼ ተወለዱ፣ የት አደጉ የሚለውን ባጭሩ።
እሺ፣ አመሰግናለሁ። እግዚአብሔር ይመስገን። እኔ የተወለድኩት በ1966 ቆፌ በምትባል ከተማ በዚህ በጌዴኦ አውራጃ ከተማ ነው የተወለድኩት።
ስሞትን?
ስሜ ከበቡ ሻይካ ይባላለሁ። ከዛም በ1966 ተወልጄ በ1976 ትምህርት ቤት ቆፌ አንደኛ ደረጃ ትምህርት ቤት አንደኛ ክፍል ተማሪ ነበርኩ። ከዛም 78 77 ሁለተኛ ክፍል ተማሪ ነበርኩ። 78 ሶስተኛ ክፍል ተማሪ ነበርኩ። አጋጣሚ ትምህርቴን ተምሬ አልጨረስኩም። ያው በሶስተኛ ክፍል እያለሁ ቤት ውስጥም ብዙ ምቾትም አልነበረም። ከቤተሰብም ተጽዕኖም ነበረ። በዛ አማካይነት አጋጣሚ ደግሞ እሱም ከጦር ሜዳ በመጣ አመት አጋጣሚ ሆኖ የእግዚአብሔር ፍቃድ ሆኖ ትምህርቴንም አቋርጬ ለትዳር በቅቼ እስካሁን ድረስ አለሁ። ከ1978 ጀምሮ እስካሁን በትዳር አለሁ። እግዚአብሔር ይመስገን።
በጣም ጥሩ። እንግዲህ የእድገታችሁ ትውልዳችሁ ይህን ከመሰለ እንግዲህ እንደነገራችሁኝ ከሆነ ጋብቻ ለመፈጸም ወይም ለመጀመር በ1978 ዓመተ ምህረት እንደጀመራችሁ ነግራችሁኛል። እና እንደ ጋብቻ ከመፈጸማችሁ በፊት የትውውቃችሁ ጊዜ ምን ይመስል ነበረ? የተዋወቃችሁ በምን ሁኔታስ ወደ ጋብቻ ለመምጣትና ለማቀድ አሰባችሁ? ግንኙነታችሁ ምን ይመስል ነበር?
አዎ እንግዲህ እውነት ነው፣ ግንኙነታችን ይህን ያህል ነበር። አጋጣሚ በቤተሰብ ደረጃ ስላለን እኔም እሷን ይህን ያህል አላውቃትም ነበር፣ ቤተሰቦቻችን ስለሚታወቁ እና እንደገና ከጦር ሜዳ እንደመጣው በዚያን አመት ነው እንግዲህ እሷን ላገኛት የቻልነው። በፍቅር ተጋባን። እስከ ዛሬ ድረስ እግዚአብሔር ይመስገን በሰላም አለን።
ስለዚህ እንደ ንግግራችሁ ከሆነ በሽምግልና ወይም ደግሞ በባህል በቤተሰብ ትውውቅ ነው ጋብቻችሁ የተፈጸመው እንጂ እናንተ ከዛ በፊት ትውውቅ የላችሁም። ከመጋባታችሁ በፊት ትውውቅ የላችሁም። በጣም ጥሩ። እንግዲህ ከተዋወቃችሁ በኋላ ጋብቻ በቤተሰብ ይሁንታ ከተፈጸመ በኋላ እንደው ቃል ኪዳንስ ለማድረግ ያደረጋችሁት መቼ ነው? ቃል ኪዳን ከማድረጋችሁ በፊት የቃል ኪዳን ትምህርትስ ማን አስተማራችሁ? ትምህርቱ በምን ሁኔታ ነበር ስትማሩት የነበረው? የማትረሷቸው አጋጣሚዎች ከነበሩ ብታነሱልኝ።
ቃል ኪዳን የተማርነው በአሁን ነፍሳቸውን እግዚአብሔር ይማር አቡነ አባ መላኩ ሰዓት ነው ያስተማረንም በሕይወት የለም። ስለዚህ እሱ በካቴኪስትነት ደረጃ ያስተማረን የለም አሁን በሕይወት ደረጃ። በዛ እንግዲህ በ1983 ዓመተ ምህረት ነው ቃል ኪዳን የተማርነው።
እናቴ እርስዎ የሚያስታውሱት በተለይ ወይዘሮ ከበቡሽ የሚያስታውሱት ነገር ካለ በተለይ የጋብቻ ትምህርቱን ከተማራችሁ በኋላ ጋብቻ ለመፈጸም ቃል ኪዳን ለማድረግ ስትሄዱ ሂደቱ ምን ይመስል ነበረ? ትምህርቱንስ ምን ያህል ጊዜ ተማራችሁ? እንዴት ነበረ አቀባበላችሁ?
አዎ ትምህርቱን ስንማር በዛን ሰዓት ብዙም ደግሞ እንዳሁኑ በእርግጥ ጠንከርም አላለም። የዛን ጊዜ ትምህርቱን ያስተማሩን ያው ዋና ኃላፊነታቸው በአባ መላኩ ሆኖ ሳለ የሚያስተምሩን ሌላ ካቴኪስቶች ነበሩ፣ ትምህርቱን የሚያስተምሩን ማለት ነው። እኔ በስማቸውንም ባላቅ ያው በብዙ ቆይታ የተነሳ ያው ትምህርቱን ስንማር በጥሩ ሁኔታ ነው ያስተማሩን። ለቃል ኪዳን ስንዘጋጅ ቃል ኪዳን ስናደርግ በጣም እኔ ውስጤን እንትን ያለኝ ነገር ከዛም በኋላም ብዙ ፈተናዎችም ነበሩ። በዛም በቃል ኪዳን ጊዜ የገባነው ቃል ኪዳን አለ። ቃል ኪዳኑ ምንድን ነው? እሱን እንዳልክደው አጋጣሚ ወይ አካሉ ቢጎል ወይ ታማሚ ቢሆን ወይ የሆነ ነገር ቢሆን ትክጃለሽ፣ አልክድም። እሱንም ደግሞ በእንደዛ አይነት ነው ቃል ኪዳን ያስገቡን። አሁን ሁልጊዜ የሆነ እንግዲህ በትዳር ውስጥ ብዙ ፈተናዎች አሉ፣ ብዙ ውጣ ውረዶች አሉ። ግን በዛ መሀል ላይ ደግሞ ለእኔ የሚታይ ምንድን ነው? እንደዚህ አይነት ቃል ኪዳን አድርጌ እኔ ወይ ብክደው ወይ ትዬ ብጠፋ ወይ አንድ ነገር ቢሆን ያ ቃል ኪዳን እኔን እንደሞቅሰኝ ሁልጊዜ ፊቴ ላይ ይመጣ ነበረ። እኔ ግን አልናገርም። እኔ በውስጤ እኔና እግዚአብሔር እናውቃለን። ውስጤ ሁሌ ይነካኛል። የዛን ጊዜ ያን ቃል ኪዳን ስናደርግ ያንን ያስተማሩን ትምህርት እስካሁን ድረስ ሕሊናዬ ላይ አለ። ያንን ያደረገልን አባ ናቸው። ነፍሳቸውን ማራው አባ መላኩ ጊዜ ነበረ፣ እሳቸው ናቸው ያስተማሩን። ያው በጣም ደስ የሚል ነው ሂደቱ፣ በጣም ጥሩ ነው። ስለ ትዳር፣ ስለ ኑሮ፣ ስለ ሁኔታ ሁሉ በጣም ነበረ ዘርዝሮ የሚያስተምሩን። እንዳንካካድ፣ እንዳንለያይ ብዙ ትምህርት ነው ያስተማሩን። ያ ትምህርቱ ደግሞ እስካሁን ድረስ ከህሊናችን አልጠፋም። እግዚአብሔር ይመስገን አልተለያየንም። ሌላ መጥፎ ደረጃ ውስጥም አልሄድንም። እግዚአብሔር የተመሰገነ ይሁን እስካሁን ድረስ አለን። ያው ከዛም በኋላ ምንም እንትን ያለ።
መልካም እንግዲህ ጋሼ ቀደም ስናወራ በመሀል ውትድርና ገብተው እንደነበረ አንስተውልኝ ነበረ እና ውትድርናው መቼ ነበረ? ከጋብቻ በፊት ነው ወይስ ከጋብቻ በኋላ? በውትድርና ውስጥ የማይረሱት አጋጣሚ ምን ነበር? ይህንን ቢያነሱልኝ።
ውትድርና የገባሁት በ1970 ነው። ጋብቻ የፈጸምኩት በ1978 ዓመተ ምህረት ነው። ስለዚህ ጋብቻ ከማግባቴ በፊት ነው የሄድኩት እና እዛ 7 ዓመት 8 ዓመት ቆይቻለሁ። ከዛ በኋላ ነው ጋብቻ የፈጸምኩት።
በዛን ሰዓት የደረሰውን ገጠመኝ።
ስለዚህ በዛን ሰዓት የገጠመኝ ችግሮች ነበሩ። በጦር ሜዳ ብዙ ፈተና አለ። በእርግጥ ሰው በእግዚአብሔር ኃይል ነው እና የሞትም አደጋ ይህንን ለመግለጽ አልችልም። ከባድ ከባድ አደጋ ደርሶብኝ ነበር።
ከዛ ያመለጠኝና እግዚአብሔርን እያመሰገንኩ ነው እስካሁን ድረስ። ወደፊትም ቢሆን የኔ አለኝታ እግዚአብሔር ነውና በእግዚአብሔር አምናለሁ። በዚህ አይነት ብዙ ፈተና እንደደረሰብኝ ነው።
ወይዘሮ ከበቡሽ፣ እርሶስ የማይረሱ፣ በተለይ ከጋብቻ በኋላ በህይወት አጋጣሚው የማይረሱት፣ እንደው ለሰዎች ይጠቅማል፣ እንደው እኔ እግዚአብሔር እንዲህ አድርጎልኛል፣ እንደው ሰዎች ደግሞ ከኔ ህይወት ቢማሩበት ብሎ የሚሏቸው ሀሳቦች ካሉ ቢያነሱልኝ።
አዎ፣ እኔ የምለው እንግዲህ ለማንኛውም ቢሆን ዋናው የሚያድነው እምነት ነው። ከሁሉም ነገር ሃይማኖት አይደለም። ሃይማኖት ማንኛውም ሃይማኖት አለ። በእምነት ካሉ ግን ብዙ ፈተናዎችን ማለፍ ይቻላል። እኔ አንድ በጣም ከባድ ፈተና የደረሰብኝ የመጀመሪያ ታላቅ ልጄ 12ኛ ክፍል ጨርሳ ትምህርት አርባ ምንጭ ደረሳት። እዛ ግማሽ ሴምስተር ተማረች። ከዛ በቃ የሆነ ምን እንደሆነች እንጃ ትንሽ እንደማመም ነገር አደረጋትና ትታ መጣች። እዚህ እኔ ጋር እያለች በጣም ብዙ ፈተና ደረሰብኝ። ልጄም ተሰቃየች፣ ትምህርቷንም አቋረጠች። አሁን ምን መሆን አለብኝ? እንግዲህ ትልቅ ልጅ ናት፣ የደረሰች ናት። አሁን የት ይዣት ልሂድ? ሐኪም ቤት ለመሄድ ሐኪም አይመችም። ጸበል አሉ፣ ኪዳነ ምሕረት ጸበል አለ እዚህኛ ጋር፣ ጸበል ምናምን እየወሰድኳ በቃ እዚህ ቤተክርስቲያን እየመጣው ጸሎት። አሁን አቡናችን አባ ሮበርቶ አሉ፣ እሳቸው ነበሩ እዚህ። አሁን እሳቸውን ቤትም እየመጡ ጸሎትም እያደረጉ፣ መቁጠሪያ ጸሎትም እያደረጉ፣ ምንም እያደረጉ፣ ጌታ ሆይ እኔ ልሂድ፣ እኔ ያላንተ የሚያውቀው ነገር የለም። የዚችን ጉዳይ የሕክምና በሽታዋ በሆነው ሐኪም ቤት ወስጄ የማላድን ነገር አሁን ይህንን ፈተና እኔ እንዴት ልሸከም፣ እንዴት ልቻል? እግዚአብሔር ሆይ አንተ ሁልጊዜ ለማርያም መጥቼ አለቅሳለሁ፣ ለኪዳነ ምሕረት አለቅሳለሁ፣ ሁልጊዜ አለቅሳለሁ። አባም እየመጡ ይጸልያሉ፣ ሌላዎቹም እየመጡ ይጸልያሉ። ነፍሳቸውን ይማረውና አሁን አባ ቶማስ ባለፈው አርፏል መሰለኝ። አባ ቶማስ ናቸው አይደለ? አዎ፣ እሳቸውም ነበሩ እዛ ትምህርት ቤቱ ለኛ አጠገብ ነው። እዛም እየመጡ አንዳንዴ ይጸልያሉ። እኔም ደግሞ እዛው ዶንቦስኮ ስራ አባ ቶማስ ናቸው። እሳቸውም እየጸለዩልን ምን እያሉ እግዚአብሔር በእውነት እኔ የምከፍለው የምናገረው ነገር የለም። እኔ ለማንኛውም ሰው ከኔም ታላቅ ይሁን ታናሽም ይሁን ልጆችም ይሁኑ ትልቅም ይሁኑ ትንሽም ይሁኑ እኔ የምፈልገው እምነትን ብቻ፣ እግዚአብሔርን እንደ አዳኝ አድርጎ መያዝ፣ በቃ መዳን አለ በእግዚአብሔር። ስለዚህ እቺ ልጅ አሁን እንዲህ እያለች እያለች በእግዚአብሔር ኃይል እግዚአብሔር ፈውሷት ምሯት ልጄ ከዛም ድና ትምህርቷንም እንደገና እዚህ በግል ተምራ ጨርሳ የማረሳው ውለታ እግዚአብሔር ለእኔ የሰራልኝ ታላቅ ልጄ ናት። ትዳር መሰረተች። እግዚአብሔር የተመሰገነ ይሁን።
በጣም ጥሩ። እንግዲህ ትልቁ ነገር የእምነት መሰረት፣ እምነት መኖሩ
በቃ መሰረቱ እምነት ነው። መሰረቱ እምነት መሆኑን ብቻ ነው። በቃ
ወላጆች እንግዲህ በየትኛውም አጋጣሚ ትዳራቸው ላይ የተለያየ አጋጣሚዎች ችግሮች ይመጣሉ። በተለይም በልጆች ጤና በማጣት በራስም ጤና በማጣት ሊመጣ ይችላል። ግን የሚመጣውን ተግዳሮት በሙሉ በእግዚአብሔር እምነት ታምነን ግን መወጣት እንደምንችል ከእናንተ ሕይወት ለመማር ችለናል። እንግዲህ ስለ ልጆች አንስተናልና ጋሼ ስንት ልጆች አሏችሁ? ልጆቻችሁንስ በምን ሁኔታ ነበረ ስታሳድጓቸው የነበረው? አስተዳደጋችሁ ምን ይመስላል? አጠር አድርጋችሁ ብትነግሩን።
አዎ፣ እንግዲህ እግዚአብሔር ይመስገን ብዙ ፈተና አለ ማለት አይቻልም። በኢየሱስ ክርስቶስ ሁል ጊዜ ፈተናዎቹ እየተለወጡ እየተሻሩ ነው ያለውና እነዚህን ልጆች በእርግጥ ለማሳደግ ብዙ ቦታ ሄጃለሁ፣ ብዙ ቦታ ዳክሬያለሁ። የተለያየ ነገር ሰፋ ያለ ለእኔ ርስት የለኝም። ነገር ግን እግዚአብሔር ነበር የኔ ርስት። ኢየሱስ ክርስቶስ ሁል ጊዜ ይመራኝ ነበር፣ በጥበብ ሁል ጊዜ እየረዳኝ ነበር። በዚህ ምክንያት ለልጆቼ ስል ብዙ ቦታ ደርሻለሁ። ጁሴፕ የሚባለው ጣሊያናዊ ነበሩ። የእሱ ልጅ አለ እዚህ፣ እሱ ጋር ገባሁ እጄ። እሱም እዛ እኔን ትምህርት ቤቱ ሲያውቅ ስለነበረ ወሰደ፣ ያለምንም ጭቅጭቅ ወሰደ። እሺ አልኩ። ለልጆቼ ትንሽ ቀለብ ማገኛ ሰርቼ ማገኝበት እያልኩ እዛ አንድ 2 ዓመት ሰራው። በዛ በ2 ዓመቱም ደግሞ አልተመቸኝምና ከዛ ወጣው። እንግዲህ የደሞዝ አከፋፈል ጉዳይ አነስተኛ ስለነበረ እኔና ቤተሰቦችን ሊያስተዳድር ስለማይችል አሁን የዛን ጊዜ እንግዲህ እሷ እኔ ሁለት አይደለንም፣ ሁለት ልጆች አራት ሆነናል። እንግዲህ አራት ቤተሰብ ለማሳደር አቅም የሌለኝ በመሆኑ ከዛ ወጣውና የኮንስትራክሽን ስራ ውስጥ ገባው። ከዛ ከኮንስትራክሽን ስራ ብዙ አመት የኖርኩ፣ ልጆቼ እግዚአብሔር ይመስገን ከ1 እስከ 12ኛ ክፍል ድረስ፣ ከዛም ሌሎችም ይህን ያህል ደረጃ ድረስ አድርሻለሁ እና እግዚአብሔር ምስጋና ይድረሰው እና ምንም ያህል ፈተና አልደረሰብኝም። የስራ ሂደት ውጣ ውረድ ያለ ነው በፈተና በህይወት ውስጥ።
በጣም ጥሩ። እንግዲህ ያው እርስዎ ያው ማንኛውም አባት እንደሚያደርገው እንግዲህ በተለየ መልኩ ልጆቹን ለማሳደግ ብዙ ውጣ ውረድ እንደወረዱ፣ ብዙ ፈተናዎችን እንዳዩ፣ በዚህ ሁሉ ደግሞ ታምነውና ታግዘው በእግዚአብሔር ቸርነት ልጆቹን ለማሳደግ እንደቻሉ ነግረውናል። እናታችን እንግዲህ በቤት ደግሞ እርሳቸው ደክመው ለፍተው ልጆቻቸውን ለማሳደግ ባደረጉት ጥረት ደርሶም ደግሞ እንደ ቤት እንደ እናት የሚያደርጓቸው ነገሮች ይኖራሉና እንደው የማይረሱት ስንት ልጆችስ አሏቸው? በቁጥር እንግዲህ ጋሼ ሊነግሩን አልቻሉም። እርስዎ ስንት ልጆች አሏችሁ? ስማቸው እነማን ናቸው? በዛ ላይ ደግሞ እርስዎ እንደ እናት እንዴት ነበር አስተዳደጉ ልጆቹን አያያዘው? ቀደም ብለው ስለ መጀመሪያ ልጆ የነገሩን ነገር አለ፣ ግን ለሌሎቹ ልጆቹ ጋር የነበረው መስተጋብር ምን ይመስል ነበር? እሱም ቢያነሱልን።
አዎ እንግዲህ እግዚአብሔር የተመሰገነ ይሁን። ያው እኔ ስራ ባይኖረኝም ልጆቹን ቤት እያሳደግኩ ነበረ፣ እሱ ለቅሞ በሚያመጣው። ያው የመጀመሪያ ልጄ ቅድስት ናት። እሷም ተምራ ትምህርቷን እስከምትጨርስ ያው ቤት ውስጥ ባለው ነገር እየተረዳዳን ነው። የሆነ እንግዲህ የጥቃቅን ስራዎቹን ያው ቁጭ ማለትም ባይሆን የሆነ ግምት የሌለ ስራዎቹን ቢሆን እየሰራው ለልጆቹ የዕለት እንጀራ እሱም እየተሯራጠ፣ ቅድስት ናት፣ በረከት፣ መስፍን፣ ምንትዋብ፣ ጸጋዬ ደግሞ ሁለት ልጆች አሉ፣ ሄኖክና ታምራት የሚባሉ። አንድ ደግሞ ታምር ነገር አለኝ፣ አንድ ማስታወሳ ነገር። እነዚህ አምስት ልጆቹን ከወለድኩ ወዲህ እነዚህ ስድስተኛ ልጆች ናቸው። መንታዎቹ ሰባተኛ ላይ ናቸው መንታዎቹ። አሁን በጣም እንግዲህ የአንድ ልጅ መውለድ እና እርግዝናና የሁለተኛ ልጅ እርግዝና መንታ መሆኖቹን በእርግጥ እኔ አላቅም፣ እግዚአብሔር ነው የሚያውቀው። እንግዲህ አርግዣለሁ ብዙ አመት በጣም ይጨናነቅ ነበረ። የዘንድሮስ ደግሞ ይሄ እርግዝና አይደለም፣ የዘንድሮ ደግሞ ይሄ የሚገል ነገር ነው፣ ምን የሚሆን ነገር ነው፣ እንዴት ነው የዘንድሮስ እኔ ፈርቻለሁ ያልኩ በጣም ፍራቻ ላይ ነበርኩኝ። ከ7 ወር ጀምሮ መንገድ ምናምን አልሄድም። ምናልባት ወይ ይሄ ነገር እኔ ስሄድ ወይ መንገድ ላይ መወልድ ይሁን እያልኩ በጣም በውስጤ እኔና እግዚአብሔር ነው የምንነጋገረው። በእርግጥ ለሰው ምናምን አልናገርም። አሁን በእናንተ ፊት ነው የምናገረው። አሁን እንደዛ እያለው አንድ ጊዜ በጣም በቃ ውስጤ እንትን አለ። እናቴም አለች እዚህ ቆፌ አካባቢ ናቸው። በእልሜ ማታ ሁለት ልጅ ወለድኩ። አንዱን ቤት ወለድኩ፣ አንዱን እናቴ ጋር ሄጄ ወለድኩ። ስወልድ እናቴ በይ በቃ ልጄ አንቺ እዚህ መተሽ የወለድሽው ልጅ ለኔ ነው፣ ለኔ ትሰጭኛለሽ፣ እዛ ታች ቤትሽ የወለድሽው ያንቺ ነው ትለኛለች። ወይ ውሰጂው አልኩ፣ ውሰጂው አልኩ። እሺ ተባባልንና እናቴ ጋር ሄጄ የወለድኩትን ለእናቴ ትቼ እዚህ ደግሞ የወለድኩትን ለራሴ ይዤ ቁጭ አልኩ። አሁን ብንንስል እልም ነው እንዴ ይሄ እልም ለምን አላመኝ አልኩና ተነስቼ እናቴ ጋር ሄድኩ። ታክሲ ገና የዛኔ 1 ብር ነው 50 ሳንቲ ነበረ ታክሲ። ሄድኩኝና እንዬ ወይ እኔ እኮ ማታ በህልሜ ይኸውልሽ እስካሁን ድረስ እኔ አልወለድኩም፣ እስካሁን ድረስ ያው ነገ ወልዳለሁ ዛሬ ወልዳለሁ እያልኩ የተጫነ አንቺ ጋር መጥቼ አንዱ ልጅ ቤት ወልጄ አንዱ ልጅ እዚህ አንቺ ጋር ወለድኩኝ እኮ በህልሜ እንዴት እንደሆነ እንጃ ስል፣ ታይ ችግር የለም እግዚአብሔር ያውቃል፣ እግዚአብሔር የፈጠረውን እግዚአብሔር ይፈታል፣ ይሄ የአንቺ ስራ አይደለም፣ አትከራከሪ፣ ዝም በይ፣ ከሆነም ይሁንልሽ አለችኝ። እንግዲህ እሷም አታውቅም እኔም አላውቅም። አሁን ከዛም መጣው እንደሚባለው ልክ ምጥ ያዘኝ። አንዱን ልጅ ቤት ወለድኩ ልክ እንደ ህልሜ። አሁን አንዱን ልጅ መንታ መሆኑን ማንም አያውቅም። በቃ በእውነት ለሞት ተዘጋጅቼ ነበረ። እግዚአብሔር አሁንም ከዛ ላተረፈኝ። አሁን የሆነ በባህላዊ ልጅ እኛ ሐኪም ቤት ምናምን ሄጄ ወልጄ አላውቅም። አሁን መጨረሻ ላይ በእነዚህ ብቻ ነው ሐኪም ቤት የሄድኩት። እንዲህ የሆነ ወንፊት ነገር ይደረግና እዚህ ሆድ ላይ ተደርጎ እንዲህ ተሸክሞ ይወዛወዛል። እንግዳ ልጅ እንዲወጣ ማለት ነው። ግን ያለው ሰው ነው፣ አላወቁም። እሱ አጋጣሚ ስራ ሄዶ ነበረ፣ ጠዋት አካባቢ ነው። አሁን እንዲህ ተሸክሞ ሲያወዛውዙኝ የሆነ ነገር በቃ የሆነ ጨለማ ውስጥ ገባ። በቃ ተውኝ ተውኝ አውርዱኝ በቃ ብዬ ደከምኩ፣ ወደኩኝ። ከዛ አሁን ወተት ምናምን ምናምን አሉና ወተት ምናምን አመጡልኝ።
96።
ከዛን ጠጣውና ትንሽ ጠጣውና ይሄ ነገር ፈራን ምናምን እያሉ ሰዎቹ መጨናነቅ ጀመሩ። አሁን ከኔ ጋር ያሉት እንዴት ነው ይሄ ነገር? እኔ እኮ ልጁን ተገላግያለሁ፣ በቃ ልጁ ወጥቷል፣ ሆዴ ውስጥ ምንም ነገር የለም፣ ሆዴን እሹኝና እንግዳ ልጁን አውርጡልኝ ይላሉ። አሁን አዋላጅ የሆነች ባህላዊ ነበረች። አሁን ሆዴን ለማንካት ትፈራና አይ ይሄ ነገር እንዴት ነው? ይሄን ነገር አንቺን እኛ አንነካሽም ወይ ሆስፒታል መሄድ አለብሽ ይላሉ። ሆስፒታል ይዞኝ ሲሄዱ ልክ ወደ 3 ሰዓት ነው አንዱ ልጅ የተገላገልኩ። ሆስፒታል ይዞኝ ሄዱ፣ ተኛው። አሁን ከዛን የሆነች አፍሪካዊ ናት የሆነች ነበረች ነርስ ዶክተሯ በቃ አንቺ ምንድን ነው ልጅ ልጅ ትወልጃለሽ ምናምን።
ነርስ ዶክተር
እኔ በቃ ምንም ነፃ ነኝ፣ በቃ ምንም አያመኝም፣ ምንም አይለኝም። ተኝቼ ከነሱ ጋር ዝም ብዬ አወራለሁ። እቺ ምን አይነት ሰው ናት? እቺ ምን አይነት ጠንካራ ናት ምናምን። እኔ በቃ ዝም ብዬ አወራለሁ፣ ምጥም አያምጠኝም። ሲያወራ ሲያወራ ምጡ ስመጣ ያአማጥኩኝና ወለድኩኝ። ስወልድ ልክ ህፃኑን እንዲህ ነርሷ ስታነሳ ይሄ ልጅ ለእኔ ትሰጭኛለሽ አለች። ውሰጂ አልኩ፣ በአንድ አፍ ውሰጂ አልኩ። ኧረ ተይ አለች። በእውነት ውሰጂ፣ እኔ ወንዶ ልጆች ሞልቶኛል፣ ውሰጂ አልኩ። እንግዲህ አምስተኛ ወንዱ ማለት ነው፣ አምስተኛ ልጄ ነው። ውሰጂ አልኩ። እኔ አሁን ቦሳ አትቀየምኝም? አልቀየምሽም፣ እኔ ውሰጂ፣ ልጆች ሞልቶኛል፣ ውሰጂ አልኩ። እዛ አይ እኔ አሁን ይዤ በወጣ ትጮያለሽ አለችና ሰጠችኝ። አሁን ሲያስበው ቅድም አንዱ ልጅ ቤት ተወልዶ ይሄ ሁለተኛውን ልጅ እስከምወልድ ሰው ሳይመስል በጣም ተጨነኩኝ። አወዛውዘው ብገሉኝ ሞቼ ነበረ። አሁን ምን ማለት አለብኝ? ታምራት ማለት አለብኝ። ስሙ ታምራት ነው። ከሞት ያዳነኝ ታምራት ነው። ደግሞም አልኩኝ ወደፊት ልጄም ዶክተር ነው የሚሆነው። በዶክተር እጅ የተወለደው እሱ ብቻ ነው። እሱም ዶክተር ነው የሚሆነው፣ ልጁም ታምራት ነው አልኩኝ። በእርግጥ እንዳልኩትም ልጁም ታምራት ነው። ስሙም ታምራት ነው፣ ምሰራውም ታምራት ነው። ከአንዲያ ከ KG ጀምሮ እስከ ስምንተኛ አንዳንድ እየወጣ ነበረ። አሁን ዘንድሮ እዚህ 12 ክፍል ተማሪ ነው። መጨረሻውን እግዚአብሔር ነው የሚያውቀው፣ እኔ አላቅም። ግን እና ይሄ በጣም ድንገተኛ ገጠመኝ ነገር ይሄ ነው በእኔ ህይወት ላይ እና እግዚአብሔርን አመሰግናለሁ።
በጣም ጥሩ እንግዲህ እግዚአብሔር ይመስገን እንግዲህ ስለሆነላችሁ እኛም እግዚአብሔር እናመሰግናለን። እንዴ በህይወት አጋጣሚ አንዳንድ ጊዜ ሰው ልጅ ሁሉም አልጋ ባልጋ የሚሆን ነገር የለምና ምናልባት ግጭቶች፣ አለመግባባቶች ከነበሩ እንዴት ነበረ የምትፈቷቸው? እንደዚህ አይነት ችግሮች አጋጥሟችሁ ያውቃሉ? እርስ በራስ ማለት ነው እና በቤታችሁ በትዳራችሁ ላይ አለመግባባቶች ካሉ እንዴት ነበረ የምትፈቷቸው? ለሌሎች ሰዎች ትምህርት የሚሆን ከሆነ ብትነግሩ።
ብዙ ጊዜ ያው በመቻቻል ነው ነገሮችን ያው የምንፈታው፣ መቻቻል ነው ዋና። በእኔ ህይወት ላይ እንደዚህ ያለ አንዳንድ ቤተሰብ ውስጥ ጭቅጭቅ አይጠፋም፣ ይጠፋል ተብሎም አይነገርም። እንኳን ሰው ቀርቶ ውሃ ራሱ መንገዱን እየሄደ የሚጮኸው ያው ጭቅጭቅ ነው። እርስ በርስ ከድንጋይ ጋር በመጋጨት ነው። እኔና እሷ በዚች ህይወት ላይ ስንኖር እስከ ዛሬ ድረስ ሳንጋጭ አልኖርንም። ብንጋጨም ተወያይተን ወይ አለበለዚያ በኃይላዊ ሰው አምጥተን በሰው የሚከር ከሆነ የሚከብድ ከሆነ በሰው አሊያም ደግሞ ልጆቻችን ያው ተው ተው ካሉ እንተዋለን። በእንደዚህ ነው ምንፈታ የነበረው።
ስለዚህ ሽምግልና ራሳቸው ዳኝነቱንም ልጆች መፍታት ጀምረዋል ማለት ነው። በተቻለ መጠን እንግዲህ ግጭቶች እንዳይኖሩ ማድረግ ነው እንዳላችሁት፣ ያው በመተማመን በመተጋገዝ ነው። እንደዚሁም ደግሞ ሌላ ሰው ጣልቃ ገብ ሳይሆን በልጆችም አብሮ መፍታት ትልቅ የቤተሰባዊ ትስስርን እንደሚፈጥር ከእናንተ ለመማር ችለናል። እንዲህ ምናልባት ማግኘት ማጣት እንግዲህ ብለናል፣ ብዙ ነገር አንስተናል እና እንደው በህይወት አጋጣሚያችሁ ለሌሎች ሰዎች በማግኘት በማጣት ውስጥ በተለይ አሁን ለዘመኑ ወጣቶች አዲስ ለሚጋቡ እናንተ ከተጋባችሁ በኋላ ባለፋችሁት ህይወት ውስጥ ለሚያልፉ ልጆች ወልደው ለሚያሳድጉ እንደው ከእናንተ ህይወት ምን አይነት ምክር ትመክሯቸዋላችሁ? ምን መልእክት ታስተላልፍላችኋላችሁ?
አዎ እኔ በእኔ በኩል እሷን ሳገባ ምንም አይነት ሀብት አልነበረኝም፣ ገንዘብም አልነበረኝም። እንደው እንደገጠመኝ አይነት ሁኔታ ነው። ቅድም እንደነገርኳችሁ ገጠመኝ ሁኔታ ነው የሆነው እንጂ ታስቦ ታቅዶ የተፈጸመ ነገር አይደለም። አጋጣሚ ነገሮች ሆነ፣ ያው ክስተቱ ተከሰተ። ለመኖር ብዙ ትግል ታግለናል ብያለሁ ቅድምም። እሷም ያው ከኔ ጋር እንዳለች ሆኖ ብዙ መከራዎችን ብዙ ችግር ልጆቹን ለማሳደግ ለማስተማር ፍላጎት ስለነበረኝ ብቻ በጣም ታግያለሁ። እግዚአብሔር ይመስገን። ግን ዋና ለወደፊቱም ቢሆን ሰው በማግኘት አይደለም ሚስት ያለው ሰው ብቻ አይደለም ሚስት የሚያገባው። አለኝ ብሎ በመሬቱ ወይም በሀብቱ ተመርኩዞ የሚመጣ ፍቅር ብዙ ፍቅር አይሆንም። ፍቅር የሚሆነው እንደዚህ ያለ በአዲስ መልክ ሳይታወቅ እንደው ታውቆም ቢሆን በገንዘብ ያልተመካ ፍቅር ሰላምና ጤና አለው ብዬ አስባለሁ። ለወደፊት ልጆችም አንዳንድ ልጆች አንዳንድ ሰዎችም ገንዘብ የለንም፣ ሀብት የለንም፣ እንዴት እንጋባለን በማለት በወጣትነታቸው ደረጃ የሚቀሩ ሰዎች አሉ። ስለዚህ እንደነዚህ ያሉ ሰዎች ወደፊት ያለ ማሰብና ፍቅሩን ለእግዚአብሔር መስጠት፣ ፍቅር ማለት እግዚአብሔር ነው። ለእኛ ፍቅር ማለት እግዚአብሔር ነው። ከእግዚአብሔር የሚበልጥ ነገር የለምና ያንን ሁሉ ነገር እግዚአብሔር ያስተካክላል። በፍቅርም በአንዳንድ ነገሮች በስራ ማጣት ወይም በገንዘብ ማጣት በሀብት ማጣት ሳይሆን ፍቅር የእግዚአብሔር ስለሆነ መፋቀሩ መልካም ነው፣ ጥሩ ነው ለልጆች ለወደፊት ብዬ አስባለሁ።
መልካም፣ እንግዲህ እርስዎ ፍቅር መሰረቱ ክርስቶስ ነው። ክርስቶስን ያመነ በፍቅር ላይ መኖር የሚችል ሰው በሙሉ መጋባት ይችላል። ትዳርን አትፍሩት፣ በኢኮኖሚ ወይም ደግሞ በጊዜያዊ ንብረት ብቻ የሚመሰረት መሆን የለበትም እያሉ ነው። እናታችንስ ምን ይላሉ?
አዎ፣ እኔም እንደሱ ነው የምለው። ለምሳሌ እንደ አሁን እሱ እንዳለው በመጀመሪያ እኔና እሱ ስንጋባ ቤት የለንም፣ ሀብትም የለንም፣ ንብረትም የለንም። ያው ቅድም ብለናል፣ አንተዋወቅም ነበረ። በአጋጣሚ ይሄ ልጅ በረሃ ሄዶ የመጣው ትዳር መመስረት አለበት፣ የእከሌን ልጅ ማግባት አለበት በሚባባሉ ቤተሰባዊነት ነው አብረን የተጋባ ነው እያለን በእውነት በጣም ብዙ ውጣ ውረድ ነው በእኛ ላይ ደረሰው። በጣም ተቸግረናል። በቤተሰብ ጥገኝነት እያለን ብዙ ተቸግረናል። ከዛም ደግሞ ስራም እየሰራ የሆነ ወደዛ መሬት ገዝተን ቤት ትንሽ ጎጆ ቤት ነበረ፣ ሳር ቤት ጎጆ ቤት ነበረች። ያችም ጎጆ ቤት አንዳንዴ ታፈሳለች፣ ዝናብ ስዘንብ ታፈስ ነበረ። ወደ ገበያ ምናምን ሄጄ እስኪመጣ ወይኔ ጌታ ወይ አሁን እንግዲህ ያቺ ያለችውም ይሄኔ ቤቱ ያፈሳል መሰለኝ፣ ይሄኔ እንዴት ይሻለኛል፣ አሁን መንገድ እያለው ዝናብ ዘነበ እቃ ምናምን ወይ አልጋ ላይ ምን እያልኩ በእውነት ስለ እውነት ነው፣ ይሄ የእግዚአብሔር ስራ ነው። በጣም ይጨነቅ ነበር። በዛ መሀል ደግሞ እግዚአብሔር ሆይ እላለሁ፣ በእውነት እኔ ወጥቼ ስገባ ስተኛም ስኖርም ማረፊያ ቤት ለኔ የማያፈስ ቤት ትሰጠኛለህ እያልክ እጸልይ ነበረ። በእውነት በጣም እግዚአብሔርን አስቸግረው ነበረ። ከዛን ስንኖር ስንኖር እግዚአብሔር ስም የተመሰገነ ይሁን፣ ትንሽ ቆርቆሮ ቤት አንድ 33 ምናምን ቅጠል እንደ ነገሩ ሰራን። እዛች ውስጥ እያለን ልጆቻችንም እያሳደግን ምን እያል አሁን የእግዚአብሔር ስም የተመሰገነ ይሁን። አሁን መኖሪያ ቤት አለን። ሰርቪስ ስድስት ሰርቪሶች አሉኝ። ማሳም ሰፊ መሬትም ባይሆን ያለኝ ያህል አለኝ። እኔ በጣም እግዚአብሔር የሚያመሰግነው ከዛች ከምታፈሷ ጎጆ ቤት እኔ ማታፈስ ቤት እግዚአብሔር ሆይ ለእኔ ትሰጠኛለህ ስል እግዚአብሔር ከእኔ አብልጦ ለሌላው ማረፊያ ስላዘጋጀልኝ እግዚአብሔርን አመሰግናለሁ። በጣም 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 እግዚአብሔርን አመሰግነዋለሁ። በእኔ ሕይወት ያለው ይሄ ነው።
በጣም ጥሩ፣ ትልቅ ትልቅ መልእክት ነው። ምክንያቱም በዚህ ትዳር ውስጥ ማጣት፣ መቸገር፣ ምንም ነገር ካለመኖር ወደ መኖር የመጣ ነው። በእግዚአብሔር ቸርነት በትዳራችን አብረን ጸንተን ስለቆምን ነው የሚል መልእክት ከእናንተ ለመማር ወይ ለመረዳት ችለናል። እንግዲህ በስተመጨረሻ እንግዲህ እርስ በርስ ጋሼ ለእትዬ አክብሮቶን፣ ፍቅሮን፣ ክብሮን እንዲገልጹላቸው፣ እንደዚሁም እትዬ ለጋሼ አክብሮቶን፣ ፍቅሮን እርስ በርስ እንድትነጋገሩ፣ ለእኛ ሳይሆን እርስ በርስ እንድትነጋገሩ እድሉን ላመቻችላችሁ።
ያኖረን አምላክ፣ እስከ ዛሬ ድረስ የጠበቀን አምላክ ምስጋና ይድረሰው። ወደፊትም ቢሆን የኔ ስለሆንሽ እግዚአብሔርን በጣም ከመጠን በላይ አመሰግናለሁ፣ እወደሻለሁ ነው።
እኔም እግዚአብሔርን ቅድሚያ አመሰግነዋለሁ። አንተን ለእኔ አቅዶ ባንተዋወቅም እግዚአብሔር አስተዋውቆን ከመጀመሪያ እስካሁን ድረስ በፍቅር አንድነት ስላልሆነን እግዚአብሔርን አመሰግናለሁ። የልጆች አባት ነህ፣ አከብሬሃለሁ፣ ወድሃለሁ። እስከ መጨረሻው እምነታችንና ፍቅራችን እስከ ዘላለም ይሁን። አመሰግናለሁ።
አሜን። እንግዲህ እኛም አሜን ብለናል። እግዚአብሔር እንደተመኛችሁት ያድርግላችሁ። ምናልባት እንግዲህ እድል የመጨረሻ እድል ልስጣችሁና የምታመሰግኗቸው ሰዎች በህይወት አጋጣሚ ምናልባት ስንወያይ እስካሁን ከጠየኳችሁ ውስጥ ያላነሳሁት ወይም ይሄ ቢነሳ ይህን ብንል ብላችሁ የምትሉት ሀሳብ ካለ፣ እንደዚሁም ደግሞ የምታመሰግኗቸው ሰዎች ካሉ የመጨረሻ እድል ልስጣችሁ።
አዎ፣ እኔ እንግዲህ በህይወት ዘመን ማመሰግነው የወላጅ አባቴን በጣም አመሰግናለሁ። በህይወት የለም። ከኔ ጋር ብዙ መከራ ያየ፣ ብዙ ስቃይ ያየ፣ ብዙ አመት ከኔ ጋር ተንከራቶ እግዚአብሔር ከኔ የለየው አባቴን በህይወት ቢኖረው በጣም ደስ ባለኝ ነበር። ባለመኖሩ በሄደበትም ባለበትም እግዚአብሔር ከእሱ ጋር እንዲሆን። ሌላ ደግሞ የሚጨምረው ምንድነው? እዚህ የነበሩ ሰዎች Brother ጃንካርሎ አመሰግነዋለሁ። እውነት ለዚህ ደረጃ ያደረሰኝ እሱ ነው።
ሁለተኛ ትምህርትም የዚህ እንትን ትምህርት አሰልጥኖኝ ለበጎ ነገር አብቅቶኝ ነበር። ግን የእድል ፋንታ ነው። ሁሉም በእድሉ ነው የሚያገኘው። እድል ለእኔ ባለመሆኑ ባለመሳካቱ መስጠት ምክንያት ነው ከእነሱ የተለየው። የዶንቦስኮ ትምህርት ቤት እዚህ የሙያ ቴክኒክ ትምህርት ቤት በጥሩ ሁኔታ አስተምሮኛል። ተምሬያለሁ። አመሰግናለሁ። እዛ ጊዜ የነበሩ እና አባ ጃንካሎን ማለት brother ጃንካሎ ነው፣ አባ አንጁሎ ነው ስማቸው እና አባ ፍራንኮን በጣም በጣም እጅግ አድርጌ አመሰግናለሁ። ባሉበት እግዚአብሔር መንፈስ ከነሱ ጋር ይሁን።
ወይዘሮ ከበቡሽ።
እሺ፣ እኔ እንግዲህ አንደኛ እግዚአብሔርን አመሰግነዋለሁ። ያው ወላጆችን፣ ሁለተኛ አባቴም በሕይወት የለም፣ ባይኖርም የእሱ መንፈስ ከኔ ጋር አለ። ያው በፊት አባቴ ባለ ሰዓት ልጆቼ አይዟችሁ፣ አትጨነቁ፣ ወደፊት እግዚአብሔር ጥሩ ነገር ይገጥማችኋል። ልጆቼ አይዟችሁ፣ አጋጣሚ እኔ ትዳር መስርቼም በልጅነቴም ሳይሆን ትዳር መስርቼም ለማየትም ሲሄድ ወደፊት እንጀራችሁ ውጣ፣ ልጆቼ አይዟችሁ በርቱ እያለ ይመክረኝ ነበር አባቴ። እናቴም ደግሞ እናቴ በእርግጥ እስካሁን ድረስ አለች፣ እድሜ ባለጸጋ ናት። ወደ 100 ምናምን ዓመት ሆኗታል። እኔ የመጨረሻ አምስተኛ ልጇ ነኝ መሰለኝ። እኔ ታላላቆችም አሉ። እድሜ ባለጸጋ ናት። ያው በጣም ካቶሊክ ባትሆንም አማኝ ናት። በጣም እግዚአብሔርን ትጸልያለች። እኛ ስንሄድ ማንም ሰው ከሄደ እግዚአብሔር ከእናንተ ጋር ይሁን፣ የኔን እድሜ ውሰዱ ብቻ ነው የምትለው። አሁን ወደ 102 3 ዓመት ይሆናታል። እድሜን ውሰዱ ትላለች። ልጆቼም ከሄዱ መሪም ሞተርም የሚሰሩትን ባጃጅም የሚሰሩ ልጆችንም እኔ ልጆቼ እናንተ መሪ ስትይዙ እግዚአብሔር ይቅደማችሁ፣ ከእግዚአብሔር ጋር ሁኑ፣ እግዚአብሔር እናንተን ይባርካችሁ፣ ከእግዚአብሔር አትለዩ፣ እግዚአብሔር ለእናንተ በመንገዳችሁ በስራችሁ ሁሉ ይቅደምላችሁ ያለች ጸሎት ታደርጋለች። እኔ አንደኛ እንደውም እናቴን በጣም ያመሰግናል። የእሷ ጸሎት ለእኛ በጣም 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 እንደምረዳኝ አስባለሁ። እኔ ሁልጊዜ የሚመኘው እግዚአብሔር ሆይ የእናቴን ጸሎት ለእኔ ስጠኝ ይላሉ። የእናቴን እምነት ለእኔ ስጠኝ። እድሜዋንም እንግዲህ እሱ ጊዜው እግዚአብሔር ፍቃድ ነው፣ እድሜው የእግዚአብሔር ፍቃድ ነው። እሷ ግን ስትመርቀን የኔን እድሜ ውሰዱ እያለች ነው የምትመርቀው። እሱ የእግዚአብሔር ፍቃድ ነው። የእናቴን ጠንካራ ጸሎቷን ለእኔ ስጠኝ። ሁሌ የጸሎቷን እመኛለሁ። እኔ ብዙን ጊዜ እኔ ጸሎት ለማድረግ እንትን አልነበርኩም። አሁን አሁን እየበረታው ነው። ለምን እየተለማመድኩ ነው። በሰው ፊት እንዲቆሜ ምናምን ለመጸለይ እፈራ ነበረ። እግዚአብሔር ይመስገን እንዴ እናቴ ለእኛ እንዲያ ነው እያለች እየጸለየች እኔ ለምንድን ነው ደካማ የሚሆነው? መጸለይ አለብኝ እያልኩ አሁን ጠንካራ እየሆንኩ ነው በጸሎትም። እግዚአብሔር ይመስገን እናቴን በጣም ወዳታለሁ፣ አመሰግናታለሁ። የእሷን እንጀራ ነው የሚበላው። እኔ አንድ ጊዜ ብዙን ጊዜ ፈተና የደረሰብኝ ከኔ ጋር ብዙ ታንገላታለች። አሁንም እድሜ ይጨምርላት እግዚአብሔር። አሁንም ትኑርልን፣ አሁንም ማለት ትኑርልኝ። እናቴንም አመሰግናለሁ። ደግሞ በተረፈ ጎረቤቶቼን፣ አብሮ ነዋሪዎቼን አመሰግናቸዋለሁ። እኔ ስቸገር፣ እኔ ስራብ፣ እኔ ስጠማ፣ ወልጄ አራስ ቤትም አንዳንድ ነገሮችን እኔን የሚረዱ ጎረቤቶቼንም አመሰግናቸዋለሁ። እግዚአብሔር ጤናና እድሜ ይስጣቸው፣ በልጆቻቸው ይክበሩ፣ ሰላምና ጤና ይሁንላቸው።
አሜን። እንግዲህ እኔም እድሉን ሰጥታችሁኝ እዚህ እናንተ ጋር ተገኝቼ ከእናንተ ቤት ሆነን አብረን እንድንጨዋወት፣ እንድንመካከር፣ ልምዳችሁን ህይወታችሁን እንድንጋራ ስላደረጋችሁን ለአድማጭ ተመልካቾቻችንም ስላጋራችሁ እኔም እጅግ አድርጌ አመሰግናለሁ። ረጅም እድሜ ከጤና ጋር እመኝላችኋለሁ። ትዳራችሁን እንዲባርክላችሁ ልጆቻችሁንም እንዲባርክላችሁ መልካም ምኞቴ ነው።
አሜን።
አሜን።
ክቡራን ተመልካቾቻችን እስካሁን ስትከታተሉት የነበረው አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ፕሮግራማችን ነበረ። የተገኘነው ዲላ በሚገኘው በዶንቦስኮ ረዳይተ ማርያም ቤተክርስቲያን ቁምስና ምእመናን ጋር በጋራ እየተወያየን እየተመካከርን ነበር። በሌላ ፕሮግራም ከሌላ እንግዳ ጋር እስከምንገናኝ መልካም ሳምንት።